ልዩ ፍርድ ቤት። ብዙዎቻችን ወንድሞቻችንን ለማማት የፈጠንን፣ የራሳችንን ግንድ ትተን የሰውን ጉድፍ ለማውጣት የምንቻኮል ነን። በወንድሞቻችን ላይ ለመፍረድ እህቶቻችንን ለመኮነን የምንጣደፍ ነን። ወዳጆቼ ሆይ፣ መፍረድ የእግዚአብሔር እንጂ የእናንተ ስልጣን አይደለምና ተጠንቀቅ። እህቴ ሆይ፣ በአምላክ ዙፋን ላይ ለመቀመጥ አታስቢ። ወዳጄ ሆይ፣ መፍረድ አማረህን? እንግዲያስ ምንም ወቀሳ የሌለበት ይልቁንም የብዙዎች ጥቅም የሚያስገኝ የፍርድ ችሎት አለልህ። በራስ ላይ መፍረድ ትችላለህና ተቀመጥ። ከሁሉም አስቀድመህ የበደልህን መዝገብ በፊትህ አኑረው። ነፍስ የሠራችውንም ወንጀል በሙሉ በጥንቃቄ መርምር። ከዛም ነፍሴ ሆይ ይህንና ያንን በደል የፈጸምሽው ስለምንድን ነው በላት። የበደለችበትን ምክንያት ትታ በሌሎች ላይ ለማሳበብና በሌሎች ላይ ለመፍረድ ከጀመረችም የተከሰሽው በራስሽ ወንጀል እንጂ በሌላ ሰው ወንጀል አይደለም። ፍርድ ቤት የመጣሽው ስለ እነዚህ ሰዎች ለመመስከር አይደለም። ስለዚህ ንገሪኝ፣ ይህን ያህል በደል የፈጸምሽው ይህንና ያንን ሁሉ ጥፋት ያጠፋሽው ስለምንድን ነው በላት። ዘወትር ይህንን የመሰለ አስጨናቂ ጥያቄ ጠይቃት። አፍራ የምትመልሰው ከሌላትም አስፈላጊውን ፍርድ ቀኖና ወስንባት። ይህን ልዩ ፍርድ ቤት ዘወትር የምትቀመጥ ከሆነ ያንን የእሳት ባህር፣ ያ እሳቱ የማይጠፋው ትሉ የማያንቀላፋው ስቃይ በልቦና ይቀረጻል። ወደ እኔ መጥቶ ነው፣ እርሱ አታሎኝ ነው፣ እርሱ ፈትኖኝ ነው እያለች በዲያብሎስ እንድታመካኝም አትፍቀድላት። ይልቁንም አንቺ ብትፈቅጂ ነው እንጂ እነዚህ ሁሉ በአንቺ ላይ ስልጣን የላቸውም ብለህ ንገራት። እኔ እኮ ሥጋ ለባሽ ነኝ፣ የምኖረውም በዚህ ኃጢአት በሞላበት ዓለም ነው ካለችህም ይህ ሁሉ ሰበብና ምክንያት ነው። ብዙ ሰዎች አንቺ የለበሽውን ሥጋ ለብሰው በዚህ ዓለም ኖረው ጻድቃንና ሰማዕታት ሆነዋል። አንቺ ራስሽ አንዳንድ ጊዜ መልካም ምግባራትን ስታደርጊ ይህ አሁን የምታሳብቢበትን ሥጋ ለብሰሽ ነው በላት። ይህን ስትላት ቢያማትም እጅህን አታንሳባት። ምክንያቱም ቀኖናው ከሞት የሚታደጋት መንፈሳዊ ልምምድ እንጂ የሚገድላት ቅጣት አይደለምና። ስለዚህ ምክንያት የምታበዛብህ ከሆነ እባብ አሳተኝ ብላ ከተጠያቂነት ያልተመለሰችውን ሔዋንን አስታውሳት። ይህን ሁሉ ስታደርግ ካጠገብህ ማንም አይኑር፣ የሚረብሽ ሰው ካጠገብህ አይገኝ። ይልቁንም ዳኛ በፍርድ ወንበር ላይ እንደሚቀመጥ አንተም በፍርድ ወንበር ፈንታ በምቹ ጊዜና ቦታ በጽሞና ተቀመጥ። ነቢዩ በመኝታዬ ሳላችሁ በልባችሁ የምታስቡት ይታወቃችሁ እንዳለው መዝሙር 4 ቁጥር 4። ይህ ቦታና ጊዜ ከሁሉም ይልቅ ተስማሚ ነውና ራትህን ከበላ በኋላ ዘወትር ይህን የፍርድ ወንበር ወደ መኝታ ክፍል ይዘው ሂድ። ዕለት ዕለት ይህንን የምታደርግ ከሆነ ሐዋርያው እኛ በራሳችን ብንፈርድ ኖሮ ባልተፈረደብንም ነበር እንዲል በዚያ አስፈሪው የፍርድ ወንበር ፊት ያለ ፍርሃት ትቆማለህ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 31። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።